20 ዓመታት ያህል በኮማ ውስጥ ከቆዩ በኋላ እንቅልፋሙ ልዑል በሚል ስያሜ በዓለም ዙሪያ ይታወቅ የነበሩት የሳውዲው ልዑል አልዋሊድ ቢን ካሊድ ቢን ታላላ ያለፈው ቅዳሜ ከዚህ ዓለም በሞት መለየታቸው በቤተሰባቸው በኩል ተረጋግጠዋል። ልዑሉ እንደ አውሮፓውያኖቹ አቆጣጠር በ2005 ዓ.ም ባጋጠማቸው ከባድ የመኪና አደጋ ምክንያት ለ2 አስርት ዓመታት ያህል በሕይወትና በሞት መካከል በዝምታ ዓለም ውስጥ ቆይተዋል። ልዑል አልዋሊድ ቢን ካሊድ እንደ አውሮፓውያኖቹ አቆጣጠር በ2005 ዓ.ም ገና የ18 ዓመት ወጣት እያሉ በሪያድ የውትድርና ሳይንስ ትምህርታቸውን በማጠናቀቅ ላይ የነበሩ ሲሆን፣ ለከፍተኛ የትምህርት ዝግጅት ወደ ለንደን እንግሊዝ ለማቅናት በዝግጅት ላይ ነበሩ። ታዲያ በዚህ አጋጣሚ ነበር አንዲት አጋጣሚ ሁሉንም ነገር የቀያየረችው። አደጋው የተከሰተው በዚያው በ2005 ዓ.ም በሪያድ ከተማ ውስጥ ነበረም። ልዑል አልዋሊድ ይጓዙበት የነበረ መኪና ከባድ አደጋ የገጠመው ሲሆን፣ ይህም አንጎላቸው ላይ ከፍተኛና ወዲያውኑ ለሕይወት አስጊ ወደሆነ ጉዳት አስከተለ። ከአደጋ በኋላ በአስቸኳይ በሪያድ ከተማ ምርጥ ወደሚባለው የንጉሥ ፋይሰል ልዩ ሆስፒታል ቢወሰዱም የሕክምና ባለሙያዎች ሊያደርጉት የሚችሉት አንዳች ነገር አልነበረም። የሕክምና ምርመራዎች እንደሚያሳዩት ልዑሉ በአደጋው ምክንያት cerebral hemorrhage በመባል የሚታወቀው ከባድ የአንጎል ውስጥ ደም መፍሰስ አጋጥሟቸውም ነበረም። ይህ ጉዳት አይምሯቸው ስራውን እንዲያቆምና ወዲያውኑ ጥልቅ ኮማ ውስጥ እንዲገቡ አድርጓቸዋል። ኮማ አንድ ሰው በሕይወት እያለ ነገር ግን ከውጭ ዓለም ጋር ምንም አይነት ግንኙነት ማድረግ የማይችልበት፣ አይምሮ የሚዘጋበት ሁኔታ ነው። ልባቸው ይመታል፣ በሕክምና መሳሪያዎች እየታገዙ ይተነፍሳሉ። ነገር ግን ንቃተ ህሊናቸው ሙሉ በሙሉ የጠፋበት ሁኔታ ውስጥ ገቡ። በወቅቱ የሕክምና ባለሙያዎች የመዳን ተስፋቸው እጅግ በጣም የመነመነ መሆኑን ለቤተሰቦቻቸው ገልጸውም ነበረ። እንዲህ ባለው ከባድ የአንጎል ጉዳት አንድ ሰው ከኮማ ቢወጣ እንኳን ወደ ቀድሞ ማንነቱ የመመለስ እድሉ ዝቅተኛ እንደሆነ ዶክተሮች ይናገራሉ። አብዛኞቹ ዶክተሮች ከጥቂት ጊዜያት በኋላ ቤተሰቡ የህይወት ድጋፍ መስጫ መሳሪያዎችን እንዲያነሱ ሊመክሩ እንደሚችሉ ይጠበቅ ነበረ። ነገር ግን የልዑሉ ቤተሰብ በተለይም አባታቸው ያንን ምክር ለመቀበል ፍቃደኛ አልነበሩም። ከአደጋው በኋላ የነበሩት የመጀመሪያዎቹ ቀናትና ሳምንታት የሕክምና ትግል ብቻ ሳይሆን የተስፋና የእምነት ፈተናም ጭምር ነበሩ። የልዑል አልዋሊድ የወደፊት ህይወት ምዕራፍ በአንድ መጥፎ አጋጣሚ እንዲጨልም ምክንያት የሆነው ይህ አደጋ ለቀጣዮቹ 20 ዓመታት የዘለቀውን አሳዛኝና ዝምታ የተሞላበት ምዕራፍ የከፈተም ነበረ። ወጣቱ ልዑል በቅጽበት ከንቁ ዓለም ተሰናብቶ እንቅልፋሙ ልዑል ወደሚባልበት የዝምታ ዓለም ተሸጋገረ። የልዑል አልዋሊድ ታሪክ ከራሳቸው አሳዛኝ ሁኔታ ባሻገር የአባት ወሰን የለሽ ፍቅር የማያልቅ ጽናት ማሳያ ሆኖ በዓለም ሕዝብ ሕሊና ውስጥ ታትሟል። የሕክምና ባለሙያዎች ተስፋቸው የመነመነ መሆኑን ደጋግሞ ቢገልጹም አባታቸው ልዑል ካሊድ ቢን ታላል ግን ይህንን የሕክምና ድምዳሜ ለመቀበል ፍቃደኛ አልነበሩም። እሳቸው ጉዳዩ የሕክምና ሳይንስ ብቻ ሳይሆን የእምነትም ፈተና ጭምር ነበር እንጂ። በተለያዩ ጊዜያት ለመገናኛ ብዙሃን በሰጣቸው መግለጫዎች ልጃቸው አንድ ቀን ከእንቅልፉ እንደሚነቃ ያላቸውን ጽኑ እምነት ይናገሩም ነበርም። የፈጣሪ ውሳኔ እንጂ የሰውን ትንበያ አልቀበልም የሚል አቋማቸው የህይወት ድጋፍ መስጫ መሳሪያዎቹ እንዳይነቀሉ ያደረገ ዋና ምክንያት ነበርም። የውሳኔ ለ20 ዓመታት የዘለቀውን የአባቱን ጽናት ጅማሮ አበሰረም። የሆስፒታሉ ክፍል ለልዑል አልዋሊድ ሕክምና የሚሰጥበት ቦታ ብቻ ሳይሆን የአንድ አባት ተስፋና ጸሎት ማዕከልም ሆኖ ቆይቷል። ልዑል ካሊድ በየቀኑ ማለት ይቻላል ልጃቸው አጠገብ በመገኘት በማናገር፣ በመንከባከብ ጊዜያቸውን አሳልፈዋል። ይህ የአባት ፍቅር የሳውዲ ንጉሳዊ ቤተሰብ ከሀብትና ከስልጣን ባለፈ በሰብአዊ ገጽታው እንዲታይም አድርጎታል። በእነዚህ ረጅም የዝምታ ዓመታት ውስጥ አልፎ አልፎ ተስፋን የሚለኩሱ ጥቃቅን ክስተቶች ታይተዋል። የልዑሉ ሰውነት አልፎ አልፎ ሲንቀሳቀስ የሚያሳዩ ቪዲዮዎች በማህበራዊ ሚዲያ ሲለቀቁ በሚሊዮኖች ዘንድ ከፍተኛ መነቃቃትን ፈጥረውም ነበረ። ከእነዚህም መካከል እንደ አውሮፓውያኖቹ አቆጣጠር በ2020 ዓ.ም የተለቀቀው ቪዲዮ በወቅቱ እጅግ መነጋገሪያ ሆኖም ነበረ። በቪዲዮ ላይ አንዲት የሕክምና ባለሙያ እስቲ ሰላም በለኝ እያለች እጃቸውን ስትነካቸው ልዑሉ ጣቶቻቸውን ሲያንቀሳቅሱ በግልጽ ታይቷል። ይህ አጭር ቪዲዮ በማህበራዊ ሚዲያ እንደ ሰደድ እሳት የተሰራጨ ሲሆን በዓለም ዙሪያ በሚሊዮኖች ልብ ውስጥ የተስፋን ሻማ ለኩሷል። ብዙዎች እንደ ታላቅ ተአምር ጅማሮና ልዑሉ ከረጅም እንቅልፋቸው ሊነቁ መቃረባቸውን እንደሚያሳይ እንደ ምልክትም ቆጥሮት ነበረም። እነዚህ የተስፋ ጭላንጭሎች ለአባታቸው ለልዑል ካሊድ የ20 ዓመታት ጽናታቸው ከንቱ እንዳልነበር የሚያረጋግጡላቸው ውድ ጊዜያትም ነበሩ። ምንም እንኳን ልዑሉ ሙሉ በሙሉ ወደ ንቃተ ህሊናቸው ባይመለሱም እነዚህ ጥቃቅን እንቅስቃሴዎች ቤተሰቡና በዓለም ዙሪያ የሚገኙ ደጋፊዎቻቸው ተስፋ ሳይቆርጡ እንዲጸልዩና እንዲጠብቁም አድርጓቸዋል። ይህ የአባትና ልጅ ታሪክ ከሐዘኑ በስተጀርባ የሰው ልጅ ፍቅር ምን ያህል ኃያልና ጽኑ ሊሆን እንደሚችል ያሳየም ክስተት ነበረም። ለ20 ዓመታት የዘለቀው ተስፋና ጥበቃ ባለፈው ቅዳሜ ጥቅምት 19 2025 ዓ.ም ፍጻሜውን አግኝተዋል። የልዑሉ አልዋሊድ ቢን ካሊድ ቢን ታላላ ህልፈተ ሕይወት ዜና በቤተሰቦቻቸው በኩል ለዓለም ይፋ ሲደረግ በሚሊዮኖች ልብ ውስጥ ለዓመታት ሲብላላ የነበረው የተስፋ ሻማ መክሰሙን አበሰረም። የህልፈታቸው ዜና በየማህበራዊ ሚዲያው በፍጥነት የሰራጨ ሲሆን፣ በተለይም አባታቸው ልዑል ካሊድ ቢን ታላላ እና ሌሎች የንጉሳዊ ቤተሰብ አባላት ባስተላለፉት አጫጭር የሐዘን መግለጫዎች ተረጋግጠዋል። እነዚህ መግለጫዎች የእንቅልፋሙ ልዑል ምድራዊ ቆይታ አብቅተዋል የሚለውን መራራ መርዶ ለዓለም አረዱ። ከህልፈታቸው መረጋገጥ በኋላ የሳውዲ አረቢያ ንጉሳዊ ፍርድ ቤት በቀብር ስነ ስርዓቱ ዙሪያ ይፋዊ መግለጫ አውጥቷል። በእስላማዊ ስርዓት መሰረት የቀብር ስነ ስርዓቱ በፍጥነት እንዲፈጸም የተወሰነ ሲሆን፣ ዝግጅቱም እሁድ ጥቅምት 20 እንደተካሄደም ተገልጿል። በቀብር ስነ ስርዓቱ ላይ የሳውዲ ንጉሳዊ ቤተሰብ አባላት፣ ከፍተኛ የመንግስት ባለስልጣናት፣ የውጭ ሀገር ዲፕሎማቶችና በርካታ የህዝብ ተወካዮችም ተገኝተው ነበረ። የልዑሉ ታሪክ በሀገሪቱ ውስጥ ሆነ በዓለም ዙሪያ በስፋት የሚታወቅ በመሆኑ የቀብር ስነ ስርዓቱ ከፍተኛ የሚዲያ ሽፋንም ያገኘ ነበረም። ከሶላቱ በኋላ የልዑሉ አስክሬን ወደ ሪያድ አልኡድ መካነ መቃብር ተወስዶ ወዳጅ ዘመዶቻቸው በተገኙበት ቀብር ስነ ስርዓታቸውን ተፈጽሟል። ይህ መካነ መቃብር በርካታ የሳውዲ ነገስታትና ልዑላን ያረፉበት ስፍራም ጭምር ነው። የቤተሰቡ መግለጫ ለልዑሉ እረፍት እንዲጸለይላቸውና በዚህ ከባድ የሐዘን ወቅት ከጎናቸው ለቆሙት ሁሉ ምስጋናቸውን አቅርበዋል። የ20 ዓመታት የሕክምና ትግልና የቤተሰብ ጽናት በዚህ የቀብር ስነ ስርዓት አማካኝነት የመጨረሻውን ምዕራፍ አገኘ። የልዑል አልዋሊድ ቢን ካሊድ ህልፈት ዜና ከተሰማበት ቅጽበት አንስቶ በመላው ዓለም የሚገኙ በሚሊዮን የሚቆጠሩ የማህበራዊ ሚዲያ ተጠቃሚዎች ጥልቅ ሐዘናቸውን እየገለጹም ይገኛሉ። እንደ ኤክስ፣ ትዊተር፣ ፌስቡክ እና ኢንስታግራም ባሉ መድረኮች ላይ የእንቅልፋሙ ልዑል የሚል ሐረግ በስፋት ሲዘዋወር የዋለ ሲሆን፣ ይህም የታሪኩን ዓለም አቀፋዊ ተደራሽነትና ተጽዕኖንም ያሳያል። ምላሾቹ የመጡት ከተራው ሕዝብ ብቻ ሳይሆን ከተለያዩ ሀገራት መሪዎች፣ ታዋቂ ሰዎችና የሰብአዊ መብት ተሟጋቾችም ጭምር ነው። አብዛኞቹ አስተያየቶች ለልዑሉ ነፍስ እረፍትን ከመመኘት ባለፈ ለአባታቸው ለልዑል ካሊድ ቢን ታላል ላሳዩት ወሰን የለሽ አባታዊ ፍቅርና ለ20 ዓመታት ላልተቋረጠ ጽናታቸው ያላቸውን ጥልቅ አክብሮትና አድናቆትም ገልጸዋል። የልዑል አልዋሊድ ታሪክ የንጉሳዊ ቤተሰብ አባል ከመሆናቸውም በላይ የሰው ልጅ ሕይወት ምን ያህል ተሰባሪ እንደሆነና በቅጽበት ሊለወጥ እንደሚችል የሚያሳይም ጭምር ነው። የእሳቸው ታሪክ የሀብትና የስልጣን ሳይሆን የፍቅር፣ የተስፋ፣ የጽናትና የማይቀረውን የሰው ልጅ ሕመም ገጽታ የሚያሳይ በመሆኑ የብዙዎችን ልብ መንካትም ችለዋል። በተጨማሪ ይህ ታሪክ በሕክምናው ዓለም ውስጥ ስለ ኮማና ስለ ሕይወት ድጋፍ መስጫ መሳሪያዎች አጠቃቀም የሚነሱትን ስነ ምግባራዊና ፍልስፍናዊ ክርክሮች ዳግም ቀስቅሷል። ቤተሰቡ ተአምር ሊፈጠር ይችላል በሚል ተስፋ ለዓመታት ሕክምናውን የማስቀጠል ውሳኔ በብዙዎች ዘንድ እንደ ታላቅ የእምነትና የፍቅር ማሳያ ሲወሰድ፣ ጥቂቶች ደግሞ ስለ በሽተኛው ሕይወትና ስለ ውሳኔው ትክክለኝነት ጥያቄዎችን አንስተዋል። በአጠቃላይ የእንቅልፋሙ ልዑል ታሪክ ለብዙዎች የማይረሳ ትምህርትን ትቶ አልፏል። የልዑል አልዋሊድ ሕይወት በዝምታ ያለፈ ቢሆንም ታሪካቸው ግን ለብዙ ትውልዶች ሲዘከርና ሲነገር ይኖራል።